መርየም ማለት ኢየሱስን ከመውለዷ በፊት ምን ነበር እምነቷ?
ሙስሊም ነች። የአምላክን ትእዛዝ ነበረች። አምላክ አላህ ሲናገር وكانت من القانتين ይላል። በእኔ ትእዛዝ ላይ ቀጥ ያለች ነበረች ይላል። የእርሱን ትእዛዝ ቀጥ ብሎ መከተል ሙስሊምነት እንደሆነ ይገልጻል። إن الدين عند الله الإسلام ይላል። ከእኔ ከአላህ ዘንድ ቀጥተኛው ሃይማኖት ኢስላም ነው ይላል። ስለዚህ መርየም ሙስሊም ነበረች። ለአንዱ ለአምላክ ብቻ የምትገዛ በነቢያት መንገድ ላይ የነበረች ሴት ነበረች።
Okay፣ ማለት መርየም ያለ ወንድ ግንኙነት ኢየሱስን እንደወለዳች ታምናላችሁ?
አዎ በደንብ፣ ማንም ወንድ ሳይነካት በድንግልናዋ የወለደች እንደሆነች እናውቅና ማለት።
Okay፣ ግን እኮ በእኛ እምነት መርየም ማለት ማርያም ለእናት አባቷ መሀን ሆነው በስለት እንደወለዷት እና ለቤተ መቅደስ ስለት እንደሰጧት ነው እኛ የምንማረው።
በመሀን እንደወለዷት።
መሀን ሆነው ምንም ወንድምም እህትም የላትም። መሀን ሆነው ቤተሰቦቿ በስለት እንደወለዷት ነው።
ወንድምም እህትም የላትም የሚል የለም መጽሐፍ ቅዱስ ላይ፣ በሱ የሚል የለም። በስለት እንደወለዳት፣ አዎ በስለት እንደወለዳት በቁርአን ላይ ራሱ ተገልጿል።
Okay፣ ግን ለማን ነበር የተሳሏት? ሲሳሉ እናትና አባቷ?
ለቤተ መቅደስ ወይም በቤተል መቅደስ ኢየሩሳሌም ለሚገኘው፣ ቤተልሔም ለሚገኘው ቤተ አምልኮ ለዚያ አገልጋይ እንድትሆን ዘንድ፣ ከምድራዊ ጥቅማ ጥቅም ምናምን እንደዚህ የራቀች ሆና ለፈጣሪ አገልጋይ እንድትሆን ተስላ ነበር የወለደቻት። ቃል በቃል ይሄ በቁርአን ላይ ይገኛል።
ማለት ኢየሱስ ማለት ኢሳ ከመምጣቱ በፊት እስልምና ምን ነበር እምነት የነበረው?
በሁሉም ነቢያት ዘመን አምላክ አንድ እምነትን ብቻ ነው የላከላቸው፣ ያዘዛቸው ሙስሊሞች እንዲሆኑ ነው፣ እስልምና ነው። ጥያቄሽን ጨርሰሻል። እና ድንግል ማርያም በስለት የተወለደች ልጅ ነች። መርየም ዓለይሃ ሰላም እናቷ ለቤተ አምልኮ አገልጋይ እንድትሆን ዘንድ አስባ ወለደቻት። አላህ ስብሐነ ወተዓላ ልጅን ሰጣት። ስሟንም መርየም ብላ
Okay፣ እነሱ ሲሳሉ ለምን ለአላህ አልተሳሉም ነበር? ማለት ቤተ መቅደስ ማለት የክርስትና እምነት የሚታመንበት ነው አይደል?
አይደለም። መቅደስ የሚለው የአረበኛ ቃል ነው። ቤተል መቅደስ ይባላል። ያ ቦታ ያኔ የተቀደሰ ቤት እንደማለት ነው። ያ ማለት አምላክ የባረከው
መስጂድ ነበር የነበረችው።
አዎ ያ መስጂድ ነው። ይሄ ዛሬ ላይ አታዩም። ይሄ መስጂድ አልአቅሳ ፍልስጤም ላይ ያለው የነቢያት ሁሉ የሚሰግዱበት የሆነ ቤተ አምልኮ ቤተል መቅደስ ይባላል። እሱ እስራኤላውያን ነቢያት ሁሉ በዚያ ላይ
ግን እኮ እስልምና የመጣው እኮ ኢየሱስ ክርስቶስ ከተወለደ ከ600 ዓመት ከ6000 ዓመት በኋላ ነው፣ ከ600 ዓመት በኋላ እንደዚህ።
እሱ ያለው
ነብዩ መሐመድ ከመጣ በኋላ ነው እስልምና የመጣው አይደል?
አይደለም። እንደሱ ለማለት ነቢይ ሙሐመድን የላካቸውን አካል ምን እንዳለ መጽሐፉን ሄዶ ብታነቡት መልሱን ታገኙ ነበር። ገብቶሻል? መቼ መጡ የሚለው ስናይ ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መቼ ነው የመጡት? አዎ ከመሲሁ በኋላ ነው የመጡት። ያ ግን ለእርሳቸው መለኮታዊ ቃልን የገለጠላቸው አካል ቀደምት ነቢያትን ሲልክ የነበረ አምላክ በሰጣቸው ቃል ላይ ሲናገር እነ አብርሃምን፣ እነ ሙሴን፣ እነ መሲሁን እስልምናን የሰጧቸው ብሎ ይናገራል። ገብቶሻል? አረ አይ አይደለም ክርስትናና የሰጣቸው አምላክ እንዳንል ችግር የለውም። እሺ እንደው ከቁርአን ተውትና ከመጽሐፍ ቅዱስ አንድ ነቢይ እግዚአብሔር ክርስቲያን ሆኑ ብሎ ያዘዘበት ቦታ አለ ወይ? የለም። እሺ ነቢያቶች ክርስቲያን ሆኑ ብለው ህዝቦቻቸውን አዘዋል ወይ? የለም። እሺ ነቢያቶች ክርስቲያን ብለዋል ወይ? የለም። እሺ ከነቢያቶች በኋላ የመጡ አካሎች ሐዋርያቶች ነቢያትን አንስተውና አብርሃምን ሲያነሱ ክርስቲያን ናቸው ብለዋል ወይ? የለም።
ግን እሺ ከነቢዩ መሐመድ በፊት የነበረ የቁርአን አለ? እስልምና አሁን እስልምና መጀመሪያ ያው ምድር ስትፈጠር የነበረ ነው፣ የመጀመሪያ እምነት ነው ብለኸኛል። ግን ከዛ በፊት የነበረ ቁርአን አለ ሙስሊሞች ሲጠቀሙበት የነበረው?
ለቀደምት ነቢያት በየጊዜያቸው መለኮታዊ መጽሐፍን ይሰጣቸው ነበር። ያ ግን በጊዜያቸው ለእነዚህ
መጽሐፋቶች አሁን አሉ ወይስ ከነቢዩ መሐመድ ወዲህ ያሉት ናቸው ያሉት?
የለም። የመጨረሻ ዘመን ነቢይን መጽሐፍ ራሱ አምላክ የጠበቀ ዋስትናውን ራሱ ስለወሰደ ነው እስካሁን ድረስ የጸናው እንጂ አምላክ ለሰዎች ከዚያ በፊት ላሉት ጠብቁ ብሎ ለሕዝቦቻቸው አደራ ጠብቁላቸው ብሎ ይሰጣቸው ነበር። እነዚያ ሰዎች ሊጠብቋቸው አልቻሉም፣ ሰዎች ገባባቸው። ነገር ግን የመጨረሻውን ዘመን ነቢይ ከዚህ በኋላ ነቢይ ስለማይላክ አምላክ አላህ ስብሐነ ወተዓላ ወሰነ። ራሴ የጥበቃውን ዋስትና እኔ ነኝ የምወስደው አለ። ራሱ ሊጠብቀው ወሰነ፣ ጠብቆታል እስካሁን ድረስ። ስለዚህ አሁን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጡት መቼ ነው? በግልጽ ነገራችሁ። አዎ፣ ነቢዩ ሰለላሁ ዐለይሂ ወሰለም የመጡት ከመሲሁ በኋላ ነው። ይሄን የካደ የለም ያ ጀማዓ። ነገር ግን ለእርሳቸው ይሄንን ቃል ቁርአንን እርሳቸው ከሆኑ ያመጡት፣ አዎ ስላለፈው እንዴት ልትናገሩ ትችላላችሁ? እናንተ የመጣችሁት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከመሲሁ በኋላ ነው እና እንላቸው ነበር። ነገር ግን እርሳቸው አይደለም የቁርአን ባለቤት። ለቀደምት ነቢያት ቃልን ሲገልጥ የነበረው ያ አንድ አምላክ ነው። አምላክ ስላለፈው ይናገራል። ገብቶሻል አይደለ? ስላለፈው ይናገራል። አይ ከእርሳቸው በፊት ያለውን አንቀበልም ካላችሁ እንግዳውንስ ከሙሴ በፊት የማንንም አካል ጠቅሳችሁ መናገር አትችሉም ማለት ነው። ምክንያቱም ከሙሴ በፊት መጽሐፍ የለም አይደል? እናንተ ጋር ሰላም ብሉይ ኪዳን ላይ የመጀመሪያው አይደለ?
ብሉይ ኪዳን ነው። ከዛ ከኢየሱስ ክርስቶስ በፊት፣ ኢየሱስ ክርስቶስ ከመምጣቱ በፊት ብሉይ ኪዳን አለ። ከዛ ከኢየሱስ ክርስቶስ ወዲህ ደግሞ አዲስ ኪዳን አለ።
በጣም ጥሩ። እሺ፣ አሁን ብሉይ ኪዳን ደግሞ በሙሴ ጊዜ ነው፣ ለሙሴ ነው የተሰጠው አይደለ?
እኔ ለማን እንደተሰጠ አላውቅም።
አዎ ሙሴ ነው። አሁን ከሙሴ በፊት እነማን አሉ? እነ አብርሃም አሉ፣ እነ ኖህ አሉ፣ እነ አዳም አሉ።
ግን እኮ እነሱ እኮ ግን ከኢየሱስ ጋር እየተከተሉ ደቀ መዛሙርቱን አብረው ይሰሙ ነበረ፣ ከኢየሱስ ጋር ይማሩ ነበር።
እነሱን ሳይሆን እያልኩኝ ያለ አሁን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኮ ሰሃቦቻቸው አሉ። እሱን ሳይሆን እያልኩኝ ያለሁት ለአንድ ነቢይ የተሰጠ መጽሐፍ ከእርሱ በፊት ስላለው መናገር አይችልም ካላችሁ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከእርሳቸው በፊት ስላሉት ዘመን ቢናገሩ ተቀባይነት የለውም። ከዛ በፊት የራሳቸው የሆነ መጽሐፍ መኖር አለበት ከተባለ ይሄ ክርስትና ራሱ የመጀመሪያ ወዳቂ እሱ ነው። ለምን ከተባለ
ለምን እንደዛ ደግሞ ቢባል እኛ አሁን ብሉይ ኪዳን ምንም እኮ እንቀበላለን፣ ብሉይ ኪዳንንም እንቀበላለን፣ አዲስ ኪዳንንም እንቀበላለን።
አንዴ አዳምጪ እሺ፣ አስጨርሽ መጀመሪያ።
እሺ።
ከአንድ ነቢይ ከተሰጠው መጽሐፍ ከእርሱ በፊት ስላለው መናገር አይችልም፣ ተቀባይነትም አይኖረውም የሚል መስፈርት ካስቀመጣችሁ፣ እሺ፣ ስለዚህ ከሙሴ በፊት ስላሉ ስለ አንድም ሰው ከተናገረ አንድ ያኔ ክርስትና ላይ ከእርሱ በፊት ከሙሴ በፊት ከነበረ መጽሐፍ አምጡ ማለት ነው። በአብርሃም ጊዜ የተጻፈ መጽሐፍ አለ? የለም። እሺ፣ ከዛ በፊት በኖህ ጊዜ የተጻፈ መጽሐፍ አለ? የለም። ታዲያ ስለ ኖህ እንዴት ሊናገር ቻለ መጽሐፍ ቅዱስ? ይችላል አይደለ? ስለ አብርሃም እንዴት ሊናገር፣ ስለ ኢስሐቅ፣ ስለ ያዕቆብ፣ ስለ ዮሴፍ፣ በእነዚህ ጊዜ ስለ ዮሴፍ የተሰበከበት በዘመኑ የነበረ መጽሐፍ አምጡልኝ። አይ ከሙሴ እንስጠህ፣ ሙሴማ ከዮሴፍ በኋላ ነው የመጣው፣ ስለዚህ አልቀበልም ቢል አያስኬድም። አይሽ አይደለ? ያ ነው። ስለዚህ ማን ነው የሚገልጥላቸው? አምላክ እስከሆነ ድረስ ያንን መለኮታዊ ቃል የሚገልጠው አምላክ ስላለፈውም ሁሉ የሚያውቅ ነው አይደለ? የአምላክ አዎ። ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ገና ቁርአንን ስትከፍችው ጊዜ ከላይ ምን ብሎ ይጀምራል? ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ ለመወረዱ ምንም ጥርጥር የለውም ብሎ ይጀምራል። ገና ሲገለጥ ማለት ነው። ذلك الكتاب لا ريب فيه ይላል። ይህ ቁርአን ከአላህ ከዓለማቱ ጌታ ከአላህ ዘንድ ለመሆኑ ምንም ጥርጥር የለውም እያለ ይጀምራል። ከፈጣሪ ዘንድ እስከሆነ ድረስ ይሄ መለኮታዊ ቃል የተገለጠው ስላለፈውም ሁሉ ይተርክልናል። አየሽ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድርሻቸው ምንድን ነው ከተባለ ይህን የሚመጣላቸውን ቃል በመልአኩ ገብርኤል በጅብሪል አማካኝነት ለትውልድ ማድረስ ብቻ ነው። ምን ይላቸዋል? إن عليك إلا البلاغ፣ ሙሐመድ ሆይ በአንተ ላይ ያለብህ ግዴታ የማወርድልህን ቃል ማድረስ ብቻ ነው ይላቸዋል። ስለዚህ ከእርሳቸው የመነጨ ሳይሆን ከፈጣሪ ዘንድ በመልአኩ ጅብሪል ዓለይሂ ሰላም አማካኝነት የመጣ ቃል ነው። ይሄ ነው ቁርአን። ስለዚህ ከእርሳቸው በፊት ስለነበረው ትውልድም ይናገራል፣ በእርሳቸው ዘመን ስላሉትም ይናገራል፣ ወደፊትም ስለሚሆነው ሁሉ ይናገራል ቁርአን። ይሄ ነው።
እሺ፣ ለማንኛውም ደግሞ አጥንቼ ያለውን ነገር አይቼ ደግሞ እመጣለሁኝ።
አብሽሪ አብሽሪ።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።